መጀመሪያ ውበት ምንድን ነው? ውበት ደስ የሚያሰኝ pleasant፣ ትርጉም ያለው meaningful፣ የሚያረካ satisfying የሆነ perception ነው፣ እይታ ነው። እይታ ሆኖ እንደዚህ የኔ እይታ ሆኖ ለምሳሌ አንቺን ሳይሽ የኔ እይታ አለ፣ የኔ perception አለ፣ አንቺ ማንነት አለ፣ እኔ ደግሞ perceive የማደርግበት የማይበት መነጽር አለ። ከዛ ያ በስነ ልቦና ውበት የሚባለው ደስ ይላል፣ ስታየው ደስ ይላል። ደስ ማለት ብቻ ግን አይደለም፣ ትርጉም ይሰጣል፣ meaningful ነው። Meaningful ብቻ አይደለም፣ satisfy ያደርጋል፣ የሚያረካ እይታ ነው ማለት ነው። እና እንደ beholder ነው ይባል የለም beauty እና እንደ ተመልካቹ ነው። ለምሳሌ ቻይና ውስጥ ቁንጅና ተወዳድራ ያሸነፈች ሴት ኢትዮጵያ ውስጥ ስትመጣ በጣም ቆንጆ ነች ምናምን ላይባል ይችላል። ምክንያቱም perception ስለሆነ ነው። ለአንዳንድ ሴቶች ጠይም ወንድ በጣም ቆንጆ ነው። ለአንዳንድ ሴቶች በጣም ቀይ ወንድ ቆንጆ ነው። በእንትኑ ይለያያል። አንዳንዱ ያኛውን tolerate፣ ጠይ የምትወደው ቀዩን tolerate ላታደርገው ትችላለች። ስለዚህ perception የኛ እይታ ነው። አሁን የውጭ ውበት ይሄ ከውጭ የሚታየው ዓይን፣ ጥርስ፣ አፍንጫ፣ ቁመና እስከታች ድረስ ያለው የሚገጠምለት ብዙ ጊዜ የሚዘፈንለት እሱ የውጭ ውበት ነው። External beauty ነው። እና ይባላል ጸጉሯ የሐር ነዶ፣ አፍንጫዋ ስንደዶ፣ ዓይኗ የብር ጉልላት፣ ጥርሷ የበረዶ እምብርት ይባላል። እና ይሄ ውጭ ነው እስከ ተረከዝ ድረስ የሴቷን፣ ሴቷ ደግሞ የወንዱን ልታደንቅ ትችላለች። የውጭ external የውጭው እና ብዙ ትኩረት የሚሰጠው የውጭው ነው ከውስጡ ይልቅ። በጣም ትኩረት ከመሰጠቱ በፊት አሁን ከመሰጠቱ የተነሳ እየተደረገ ያለውን ነገር ልንገርሽ። የ cosmetics industry፣ የሚቀባቡት ኢንዱስትሪ 500 ቢሊዮን ዶላር worth ነው። 500 ቢሊዮን ዶላር፣ half a trillion ማለት ነው፣ የሚያወጣ በዓለም ደረጃ አለ። አሜሪካ ውስጥ እስከ 50 60 ቢሊዮን ዶላር ለኮስሜቲክስ ብቻ ያወጣል። ስለዚህ ምን ያህል ትኩረት እንደሚሰጠው የሚቀባባው ነገር ኮስሜቲክሱ ማየት ትችላለሽ። ከዛ ደግሞ surgery ዎች አሉ፣ ቀዶ ጥገና፣ external ኡን ጨርስ ብዬ ነው። ቀዶ ጥገናዎች ይሰራሉ። አፍንጫ ይቀየራል፣ rhinoplasty ይባላል። ከንፈራቸው ይሰራል። ይሄ ቆዳ ትንሽ እድሜ መስመሮችን face lift የሚባል አለ። በጣም ደግሞ የሚያሰሩት ጡት mastectomy አለ። Mastectomy surgery ነው። Mastoplasty ግን የቅርጹን ለመቀየር implant መጨመር እንደዚህ ነው። ስለዚህ የተለያየ አይነት surgery እሱም እስከ 10 ቢሊዮን ድረስ የሚያወጣ ገንዘብ የሚያወጣ surgery ዎች ያሰራሉ። አሁን ደግሞ በጣም ነው የሚሰራው። በጣም ገንዘብ ያላቸው ብዙዎቹ ጠፋ ብለው ሲመጡ ስታያቸው የሆነ surgery ያሰርተው ነው እና 70 ዓመት 75 ዓመት ምናምን ሆነው አያረጁም። አሁን ምንድን ነው፣ ሰዎች ለውጭው ማንነታቸው ለ external beauty በጣም ብዙ ገንዘብ ያወጣሉ፣ በጣም ይደክማሉ። ውስጠኛው ውበት ግን ይበልጣል። ውስጠኛው ውበት ማለት፣ የውስጥ ውበት ማለት የአንዲት ሴት ለምሳሌ እኔ ለሴቷ ባወራ አእምሮዋ፣ mind ዋ፣ አመለካከቷ፣ አስተሳሰቧ፣ ሰውን መውደዷ፣ ደግነቷ፣ ትህትናዋ፣ ትጋቷ፣ ቤቷን ማስተዳደሯ፣ እነዚህ የውስጥ ውበቷ ናቸው። ይሄኛው external ኡ ከውጭ ይታያል። የውስጡ በአኗኗሯ ይገለጻል። በአኗኗሯ ይገለጻል። ስታወራ ይታወቃል። ስትኖር፣ ስትገባ፣ ስትወጣ ስታያት የውስጥ ውበቷን ታየዋለሽ። እና እውነተኛነቷ፣ ታማኝነቷ፣ ደርባባነቷ፣ ትሁት መሆኗ፣ ድሃ መውደዷ፣ እነዚህ ሁሉ አንዲት ሴትን በጣም ነው የሚያስውቧት። ስለዚህ ልዩነታቸው ይሄ ነው። ግን የሰው ትኩረቱ በጣም ውጭው ላይ የሆነና የውስጡ ውበት ignore ይደረጋል። በጣም አሁን body dysmorphic disorder የሚያልሽው እሱ disorder ኡ ያላቸው አሉ። እነሱ በተደጋጋሚ surgery ያሰራሉ። ከዛ ደግሞ aging gracefully ያለ እድሜ ይጨምራል። እድሜ ሲጨምር ለውጦች ይመጣሉ። Definitely ያንን መቀበል አለብኝ።
ግን ያችን የልጅነታቸውን ነገር lose ላለማድረግ ብለው በተደጋጋሚ surgery ሲያሰሩ፣ ደግሞ normal የሆነ አካላቸውን፣ አሁን ከንፈሯ ቀጭን የሆነው ትልቅ ለማስደረግ የሚወጉት አለ። ደህና አፍንጫቸውን በተፈጥሮ ያገኙትን ያሰሩታል። የማያሰሩት ነገር የለም። ለ plastic surgeon ኦቹ ቢዝነስ ነው፣ በጣም ሀብታሞች ናቸው። ለእነሱ ግን በጣም ያሰቃያል። ቀላልም አይደለም surgery ውም expense ኡም፣ ከዛ ደግሞ የሚወስደውም suffering ኡም ቀላል አይደለም። ግን ለውስጥ ቢሰጥ፣ የውስጥ ውበት ትኩረት ቢሰጠው በጣም ጥሩ ነው። በጣም ትልቅ ነገር ነው። ለመሰለሽ ኪነ ጥበቡ በተለይ እነዚህ fine arts የሚባሉት ሙዚቃ፣ music፣ ስነ ስዕል፣ ስነ ግጥም፣ literature፣ እነዚህ fine arts ነው የሚባሉት። እነሱ በሰው አእምሮ ላይ በጣም ተጽዕኖ አለ፣ በጣም ተጽዕኖ አለባቸው እና በጣም ትኩረት የሚያደርጉት የውጭ ውበት ላይ ስለሆነ በሰው አእምሮ ላይ ያለው ለምሳሌ ወንዱ ቆንጆ ሴት ማግባት፣ በጣም ቆንጆ ሴት ፈልጎ ማግባት፣ ሴቷ በጣም መልከ መልካም የሆነ ወንድ ፈልጋ ማግባት ወደ እሱ እንዲሄዱ ያስገድዳቸዋል። ሰዎች ትዳርም ሲመሰርቱ መልክ ይፈልጋሉ። እስቲ እንደ ቆንጆ ሴት ፈልግና አግባ ይላሉ። ግን ትዳር ውስጥ ተጽዕኖ የሚያመጣው የውስጥ ውበቷ ነው፣ የውጭው አይደለም፣ መልኩ አይደለም። ለእሷም መልከ መልካም ረዥም ምናምን እንዲህ መሆኑ handsome መሆኑ ሳይሆን ቤት ውስጥ አብረው ሲኖሩ ይሄ ሰውዬ የውስጥ ውበት አለው ወይ የሚለው ነው ተጽዕኖ የሚያሳድረው። ስለዚህ fine arts ኡ በጣም ተጽዕኖ ስላለው ማየታችን ተገቢ ነው። ስነ ጽሁፉ ምን ላይ ያተኩራል? የውጭ ውበት ላይ ነው የሚያተኩረው ወይስ የውስጥ ውበት ላይ ነው የሚያተኩረው? እና እሱም ማየታችን በጣም ጥሩ ነው፣ በጣም ጥሩ ነው። እና አንዳንድ ምሳሌዎች እኔም ይዣለሁ። እንግዲህ የጥበቡ fine arts ለውስጥ ውበት ምን ያህል ትኩረት ይሰጣሉ የሚለውን ለማየት ነው ምሳሌዎች የምናመጣው። አንዱ የማነሳው በጣም የተገረምኩበት ስለሆነ አርቲስት ድምፃዊ ንዋይ ደበበ ነው። ንዋይ ደበበ ስራዎች ላይ በአስገራሚ ሁኔታ የውስጥ ውበትን ሲገልጽ አይቼዋለሁ፣ እነግርሻለሁ። ግን አሁን ስለ ዘፈን አወራችሁ የሚሉ የተለያየ ሃይማኖት ሰዎች ደግሞ እንዳይኖሩ እኛ አሁን መልእክቱን ነው ትኩረታችን፣ መልእክቱን እንዲህ በጣም ንትርክ ስላለ ዘፈን እንስማ እንስማ፣ እኛ መልእክቱ ላይ ነው ትኩረታችን። እና አሁን የንዋይ ደበበን ለእኔ ተዋት የሚለውን ላንብብልሽ እና ውስጣዊ ውበትን እንዴት እንደገለጸው እናያለን። ምን ይላል? ጥሮ አዳሪ ለፍቶ አዳሪ፣ የእግዜር ድሃ ደክሞ ነዋሪ፣ ደግ ሩህሩህ ልበቀና፣ በሰው ኑሮ የማትቀና፣ ተዋት እርሷን ተዋት ደክሞ አዳሪ ናት ይላል። ይሁን አስገራሚ ነው በጣም። መጀመሪያ ላንብብልሽና ከዛ እናየዋለን። ከዛ ምን ይቀጥልና ምን ይላል? አስተዋይና ርቆ አሳቢ፣ ዘመድ አዝማዱን ሰብሳቢ፣ አስተማሪም ሁሉን አዋቂ፣ መካሪ ናት አስታራቂ ይላታል። አዛኝ ሰው ናት የምትሳሳ፣ ክፉ ደጉን የማትረሳ፣ ሁሉን መስሎ ነዋሪ፣ ጸባዩዋ ጉልበቷ፣ ደስታዋ ስራ ነው፣ ጎጆዋ ኩራቷ። እሺ፣ የማትገዛ ለብልጭልጩ፣ የድሃ ጎበዝ የኩራት ምንጩ፣ አቻምየለሽ ሰው ይላታል፣ ለመጠሪያ ስም ያንሳታል፣ ቢደላትም ባይደላትም የሚያውቅላት ሰው የላትም፣ ካላት ከፍላ ንቁረሱ የምትል ናት ተቃመሱ፣ ሀብቷ ጌጧ ድህነቷ ፈጣሪ ነው ጉልበቷ። ከዛ ስጦታዋ እውነት በረከቷ ምክር፣ አእምሮ ለተጠጋ ፍቅር የምታበድር፣ ከእሷ ጋር ኖሮ ለእኔ ተስማምቶኛል፣ ጠግቤ ባላውቅም ሰላሜ ተርፎኛል ይላል። አሁን እዚህ ቦታ ላይ አንድም ስለ ውጭ ውበት አላነሳም። ስለ ከንፈሯ፣ ስለ ጥርሷ፣ ስለ ዓይኗ፣ ስለ ፀጉሯ ምንም ነገር አላለም። ነገር ግን አሁን ብታጠኙ ይሄንን እኔ አሁን ጥናት አድርጌ አይደለም፣ ግን ወስደሽ ግን ያለውን ነገር ብትዩ ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ነዋሪ። እሺ ሰርታ ነው የምትኖረው፣ ለፍታ ነው የምትኖረው አይደል? እቺ ሴት ታታሪ ሴት ነች። ከዛ ደግ፣ ሩህሩህ፣ ልበቀና፣ በሰው ኑሮ የማትቀና። ምንድን ነች ነው የሚለው። ደግ ነች፣ ሩህሩህ ነች፣ ትራራለች ለሰው፣ ልቧ መልካም ነው። ራሷን ደግሞ አንድ ጊዜ እንዳልነው ከሌሎች ጋር አታወዳድርም፣ አትቀናም። ተመልከች፣ ስራዋን ሰርታ አንድ ምናልባት ሴቱ ጥፍሩን ተሰርቶ ምናምን ቁጭ ብሎ ሲውል እሷ ሄዳ ሰርታ ደክማ ለፍታ ልቧት ትመጣለች። በሰው ኑሮ አትቀናም። ከዛ ይቀጥልና አስተዋይና አርቆ አሳቢ፣ ዘመድ አዝማዱን ሰብሳቢ ይላታል። ምን አይነት ሴት ነች ይቺ? አርቆ አሳቢ ነች፣ አስተዋይ ነች፣ ዘመድ ትሰበስባለች። ግን የእሷን ዘመድ ብቻ አይደለም፣ የባልየውን ዘመድ ትሰበስባለች። ዘመዶቿን በቃ እሷ ቤትን መሰብሰብ ደስ የሚላቸው። አሁን ልጅቷን imagine አርጊያት፣ ልጅቷን imagine አርጊያት። አስተማሪ፣ ሁሉ አዋቂ፣ መካሪ ናት፣ አስታራቂ። ትጠራና ደግሞ የተጣሉትን ታስታርቃለች፣ ትመክራለች፣ እውቀት አላት። የተጣሉ ሰዎች ፈልጋ ታስታርቃቸዋለች። አዛኝ ሰው ናት የምትሳሳ፣ ክፉ ደጉን የማትረሳ። ደግ ደጉን ብቻ አይደለም የምትሰበስበው፣ ሰው ሊቀርባቸው የማይፈልግ ክፉ የሚባሉትን ሁሉ ትጠራቸዋለች። ጠርታ ቤቷ አሉ። ሁሉን መስሎ ነዋሪ፣ ጸባዩዋ ጉልበቷ፣ ደስታዋ ስራ ነው ጎጆዋ ኩራቷ፣ ጸባዩዋ ጉልበቷ። Can you imagine? ጸባዩዋ ጉልበቷ፣ ጎጆዋ ኩራቷ። ምን አይነት ሴት እንደሳለ በኪነ ጥበቡ አሁን አርቲስቱ ገጣሚው ምን አይነት ሴት እየሳለ እንደሆነ ተመልከች። እስካሁን ድረስ ስለ ተረከዟ፣ ስለ ዳሌዋ፣ ስለ ወገቧ ቅጥነት አላወራም። የማትገዛ ለብልጭልጩ፣ የድሃ ጎበዝ የኩራት ምንጩ፣ ብልጭልጭ ነገር አያታላትም። በቃ ይሄ እንዲህ ነው ብርቅርቅ ያለ ነገር ካልመጣ አትልም። ራሷንም እንደዛ ለማሸብረቅ አትሞክርም። ይልቁን ውስጧ ነው ያሸበረቀው የተዋበው። አቻምየለሽ ሰው ይላታል፣ ለመጠሪያ ስም ያንስላታል። ቢደላትም ባይደላትም የሚያውቅላት ሰው የላትም ይልና ካላት ከፍላ ኑ ቅመሱ የምትል ናት ተቃመሱ። ሀብታም እኮ አይደለችም፣ ግን ኑና ቅመሱ ትላለች። ታበላለች። ሀብቷ፣ ጌጧ፣ ድህነቷ ፈጣሪ ነው ጉልበቷ። እዚህ ጋር ደግሞ ተመልከች፣ ፈጣሪን አምጥቶታል። ስለዚህ ፈጣሪ የምትተማመነው በሀብታም ሰዎች አይደለም፣ የምትተማመነው በዘመዶቿ አይደለም፣ የምትተማመነው ፈጣሪ ነው ጉልበቷ ይላታል። ስጦታዋ እውነት፣ በረከቷ ምክር፣ አምኖ ለተጠጋ ፍቅር የምታበድር፣ ፍቅር ታበድራለች ይላታል። አንዳንዶቹ እኮ ልጆች እኮ genius ኦች ናቸው፣ አላጠናናቸውም እንጂ። አሁን ይሄ ልጅ ስል አርቲስት ንዋይ ደበበን ማለት ነው። እና እነ ንዋይ የተነሱት እኛ 11ኛ ክፍል ሆነን ነው። ንዋይ አሁን እኔ 11ኛ ክፍል ነበርኩኝ ሲያወጣ ዘፈን እና አንድ ላይ ነው የተነሱት። ንዋይ ደበበ፣ ጸጋዬ እሸቱ፣ ፀሐዬ ዮሐንስ፣ ቴዎድሮስ ታደሰ፣ አመልማል አባተ፣ ኩኩ ሰብስቤ አንድ season ላይ ነው። እና በተለይ በደንብ ማስታውሰው ንዋይ ሲያወጣ ተቀጠፈ ሎሚ ተበላ ትርንጎ የሚለው ጥቅምት አበባ በደንብ አስታውሰዋለሁ፣ እድሜዋ ላይ ስለነበርኩ። እና አሁን ንዋይ ደበበ ምን አይነት ሴት ነው የሳለው? ቅድም እንዳልኩሽ እኔ ዘፈን አድማጭ አይደለሁም፣ ማለት ፈልጌ ዘፈን የማዳምጥ አይደለሁም። አሁንም ስናነሳ የዘፈንን ክርክር ልናነሳ አይደለም፣ ግን ከአእምሮ የወጣውን የሳላትን ሴት፣ በግጥም የገለጣትን ሴት ስትመለከች ግን ውስጧ በጣም የተዋበ ሴት ነች፣ እጅግ ውብ ሴት ነች። አሁን እቺ ሴት physically ስታያት ሰው በሚለው perception በጣም ቆንጆ የምትባል ላትሆን ትችላለች። ውስጧ ግን እንደዚህ ያጌጠ፣ በጣም የምታምር፣ ውስጧ ድንቅ የሆነች ሴት ነች። እና መጨረሻ ላይ ምን አለ conclude ሲያደርግ? ከእሷ ጋር ኑሮ ለእኔ ተስማምቶኛል፣ ጠግቤ ባላውቅም ሰላሜ ተርፎኛል። ጠግቤ አላውቅም እኮ ብሏል። ማለት ሀብታም ሴት አግብቶ ምናምን ወይ እሱ ሀብታም ሆኖ የጥጋብ ኑሮ አይደለም የሚኖሩት። ሆዴ ባይጠግብም ግን ሰላሜ ተርፎኛል ይላል። እንዲህ አይነት ሰዎች ያስፈልጋሉ በኪነ ጥበብ ውስጥ። ምን የሚያደርጉ? ስለ ውስጥ ውበት የሚነግሩን ሰዎች በ literature ኡም በተለያየ መንገድ even በስዕልም ይቻላል የውስጥ ውበትን ማሳየት። እና በስነ ጽሁፉ በልብ ወለዱ ምናምን ሰው ትኩረቱ ውጭው ላይ እንዳይሆን የሚያደርጉ ሰዎች ያስፈልጋሉ።
አንድ ታሪክ ልንገርሽ። አንድ ሰው ሚስት አለችው፣ ሶስት ልጆች አሉት እና አንዲት ሴት እየመጣች በጣም ትረብሸዋለች። ልታሳስተው ትፈልጋለች። ማለት በቃ ሰውነቷ ጥርጥር ያለ፣ shape ዋ የሚያምር፣ እሷ አላገባችም አልወለደችም፣ shape ዋ በጣም ያምራል እና ሚስቱን ታውቃታለች። ከዛ እሱን እየመጣች ልታሳስተው ብዙ ሙከራ ታደርጋለች። እና አንድ ቀን ምን አላት? ታውቂያለሽ አላት፣ የኔ ሚስት ልክ እንዳንቺ አይነት ሰውነት ነበራት አላት። አሁን ሰውነቷ ተለውጧል። ትንሽ ወፈር ብላለች። እንደ ድሮ አይደለም፣ እንደ ድሮ አይደለችም። ለምን እንደሆነ ግን ታውቂያለሽ አላት። የኔን ልጆች በማህፀኗ ተሸክማ ወልዳለች። ወልዳ ጡቷን አጥብታቸዋለች። የሰውነቷ ለውጥ የመጣው ከዚህ የተነሳ ነው። ልጆቼን በማህፀኗ ተሸክማ ወልዳለች። እየተሯሯጠች ያሳድጋለች። ጡቷን አውጥታ አጥብታለች። ግን እንደዛም ሆኖ እሷም አሁንም ትበልጥሻለች። ስለዚህ እኔ ልታሳስችኝ አትሞክሪ አላት። ገብቶታል። ግን ለውስጥ ውበት ትኩረት የሚሰጡ እንደዚህ አይነት ሰዎች ሲኖሩ ሰው ወደ ትዳር ለመሄድ ሲል ስለ መልክና ስለ ቁመት ስለ ምናምን እንደው አይኗ እኮ ምን እንደሚያካክል በቃ በጣም ነው አይኗ የሚያምረው ጥርሷ ምናምን ብሎ አይደለም ትዳር ውስጥ መግባት ያለበት። ውስጧን አይቶ ምንድን አስተሳሰቧ እንዴት ነው፣ መልኳ እንዴት ነው ብሎ አስቦ አናግሯት ከአንደበቷ የሚወጣው አኗኗሯን አይቶ ነው መሆን ያለበት። ስለዚህ ወንድማችን አርቲስት፣ ገጣሚ፣ ድምፃዊ ንዋይ ደበበ አሁን እኛ ሀገር ጥናት አልተለመደም እንጂ የጻፋቸው ግጥሞች በ literature ደረጃ ቢጠኑ በጣም አስደናቂ ናቸው ብዬ አስባለሁ። አንዱ አሁን ዛሬ ያየነው ለእኔ ተዋት የሚለው የውስጥ ውበትን በደንብ አድርጎ የሚገልጽ ነው።